ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ እንዲህ አይነቱን ውርደት በዘራችሁ አያምጣ ማለት ዛሬ ነው። ጌታቸው ረዳ ቀሪ ሀብቴ አለኝ የሚላት ምላሱም ቀን ጠብቃ ከድተዋለች። በዛሬው ዕለት ጌታቸው ረዳ አንድ መራራ ሀቅን በአደባባይ አፍርጦታል። ጌታቸው አንድ የሚቆጭህ አሊያም የሚጸጽት ነገር አለ ተብሎ ተጠይቆ አዎ አለ ሲል ምን አለ በእንቁላሉ በቀጣሽኝ አይነት ቁጭቱን ተንፍሶታል። ጌታቸው በዚህ አላበቃም። በቅርቡ ዶክተር አብይ አህመድ የምንልክላቸው ልመና ምን ትቀልዳለህ በሚል ቆፍጠን ያለ ምላሽ ዞር በል ሲሉ በምዕራቡ ዓለም የታገዘው ውትወታን በአንገቴ ካራ ብሎ መገፍተራቸውንም ፊት ለፊት ቃል በቃል ተናግሮ የግንባር ስጋ የሆነውን ሚስጥር በአደባባይ አስጥቶታል። ትዕቢት፣ ማን አለብኝነት፣ ከእኛ በላይ ላሳር ባይነት በቁም የተቀበረበትን የጌታቸው ረዳን አስገራሚ ቆይታ ትሰሙታላችሁ። በሌላ መረጃችን አሜሪካ ሩሲያን ለመከታተል ያቋቋመችው አንድ ሚስጥራዊ የደህንነት ተቋም በኢትዮጵያ ቅርንጫፉ የበግ ለምድ አልብሶ የሚሰራው ጉድ ይፋ ወጥቶበታል። ይህ ድብቅ አጀንዳ የሚያራምድ መሆኑ የተገለጸው የአሜሪካ ተቋም በአንድ ሀገር ላይ መፈንቅለ መንግስትን በማድረግ የተዋጣለት መሆኑንም ሰነዱ ጨምሮ አጋልጦበታል። ጉድና ጅራት ከወደኋላ ነው እያልን መረጃዎቹን በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። መረጃችንን ከአስገራሚ የጌታቸው ረዳ ቆይታ እንጀምራለን። ከ30 ቀናት በፊት ከአዲስ አበባ በ180 ኪሎ ሜትር ርቀት ላይ ሆኖ ለ4 ኪሎ ሲያገሳ የነበረው የህወሓት ኃይል አሁን በቀናት ውስጥ ብቻ ከሽብር ኃይሉ አውራዎች መታጎሪያ ከሆነችው መቀሌ ከተማ ከ40ና 30 ኪሎ ሜትር ርቀት ላይ ሆኖ ኡኡታውን እያቀለጠው ይገኛል። የኢትዮጵያ ጥምር ሰራዊትም በሰማይ በምድር እያሯሯጠው ወደፊት ማለቱን እንደቀጠለ መሆኑን የተረዱት የህወሓት ሰዎችም ምዕራባውያን ላኪዎቻቸውን እረ አስጥሉን በማለት ላይ ተጠምደዋል። ታዲያ በዛሬው ዕለትም ምላስ ትራሱ ጌታቸው ረዳ ከቢቢሲ Focus on Africa ጋር ባደረገው ቃለ ምልልስ ላይ እባካችሁ ከመጨረሻው ዱላ በፊት ድረሱልን አይነት ልመናውን ባሰማበት ቆይታው ላይ አንድ ነገር ይቆጨኛል ሲል ቁጭቱንም ተንፍሶታል። ሆድ ሲያውቅ ዶሮ ማታ እንዲሉት ጌታቸው አሁን የተማመነበት ምላሱ እየከዳችው መሆኑንም በዚሁ ቆይታው ላይ አሳብቆበታል። ቆይታውን ያደረገው ሚዲያ ከጦርነቱ ጋር በተያያዘ ሰው አልባ አውሮፕላኖች አሊያም ድሮኖች ሲቪል ዜጎችን ጨምሮ ያደረሱትን ውድመት ሪፖርት ይደረጋል ይላል ይኸው ሚዲያ። እነዚህንም ድሮኖች በማቅረብ በርካታ ሀገራት ሲጠቀሱ ይሰማሉ። ለመሆኑ እነዚህን ድሮኖች ለኢትዮጵያ መከላከያ የሚያቀርበው ማን ነው የሚል ጥያቄን አንስቶለት ጌታቸውም ሲመልስ በቀጥታ የተባበሩት አረብ ኤምሬት ላይ ቁጣ በተሞላበት ጥርሱን እያንቀራጨጨ አይነካት ነገር እንደ ሰማይ ራቀችው የተባበሩት አረብ ኤምሬትስን በእርግጠኝነት ድሮን እያቀረበች እንደሆነ ፈርጠም ብሎ ሲመልስ ተደምጧል። በዚሁ ምላሹ ላይ ጌታቸው ከ13 ወራት በፊት ጦርነቱ ሲጀመርም የኤምሬት ሰው አልባ አውሮፕላኖች በህወሓት መሳሪያ ላይ ጥቃት እንዳደረሱና ይህም ለኢትዮጵያ መከላከያ ኃይል በጊዜያዊነትም የአሸናፊነት ሚዛን አስጠብቋል ሲል ሐቁን ተናግሯል። ድሮን ለኢትዮጵያ በመስጠት ሌሎች ሀገራት እንዳሉ መረጃዎች ያመላክታሉ ሲልም ከእነዚህ ውስጥም ቻይና ሚሳኤልና ድሮን በመሸጥና በማቅረብ እንዲሁም የኢራን እጅ እንዳሉበትም ስሞታውን ሲያቀልጦ ተደምጧል። ከዚያ አስከትሎም ቢቢሲ Focus on Africa የሰኔ ወሯን የፌዴራል መንግስት የሎተሪ ያክል የሚቆጠረውን የተኩስ አቁም ጥያቄን አስታውሶ አሁን ደግሞ ህወሓት ያቀረበውን የስላቋን የሰላም እናውርድ ጥያቄን አስታኮ ምን ይቆጭሃል ብሎ ጠይቆት ነበር። ጥያቄውም ቃል በቃል እንዲህ የሚል ነው። ቢቢሲ Focus on Africa እንዲህ ሲል ጠየቀው። እንዲህ አይነት እልቂት ከመፈጠሩና ጦርነቱ ከመባባሱ በፊት የእንወያይ ጥያቄ ለምን አላቀረባችሁም? የህይወት መጥፋቱ ይጸጽታል የሚል ጥያቄን ጠይቆት ለዚህም ጌታቸው ሲመልስ በሰዎች ህይወት መጥፋት በሰላማዊ ሰዎች ይሁን ከየትኛውም ወገን ቢሆን የወታደሮችም ህይወት መጥፋት ይቆጨኛል ካለ በኋላ አሁን ላቀረበው የድርድር ጥያቄም የኢትዮጵያ መንግስት ምን ትቀልዳለህ የሚል አቋም መያዙን ጌታቸው ፈራተባ እያለ ጠቆም አድርጓት አልፏል። ጋር ነው የምንደራደረው? መንግስት እኮ ወድቋል። የትኛዋን ከተማ ለማዳን ነው የምትዋጉት? አይነት ያለቀለት ያፈጀለት ጉዳይ ነው። 4 ኪሎ ልገባ ነው። ይልቁንስ ከበሮ ወጣ ወጣ አድርጋችሁ በአጀብ ተቀበሉኝ አይነት ከአሳማ ፊኛ የባሰ የትዕቢት መወጣጠር ውስጥ የነበሩት የህወሓት ከፍተኛ አመራሮች አሁን ተንፍሰው ማምሻም እድሜ ነው በሚለው ሲለምኑ ማየቱ በራሱ አጀብ የሚያሰኝ ነው። ይኸው ትራሱ ምላሱ የሆነው ጌታቸው ረዳ እስከ ሲኦል እንወርዳለን ማለቱን ከአማራ ልሂቃን ጋር የምናወራረደው ሂሳብ አለ ብሎ በዛተው ልክም የአማራና የአፋር ክልልን እርቃን ከማስቀረት የማይተናነስ የንብረት ዝርፊያ፣ ውድመት፣ የሰብአዊ እልቂት ጥግ ድረስ አሉ የሚባሉትን ሁሉ ጥፋቶች ከፈጸመ በኋላ የደረሰባቸውን አሳፋሪ ሽንፈት ለመሸፈን በሰጡት ማብራሪያ ላይ ማድረግ የምንፈልገውን ሁሉ አድርገናል፣ ጠላትን አቅም አሳጥተነዋል ሲል በተደመጠበት አንደበቱ አሁን ደግሞ ስላለቀው የሰብአዊ ጥፋትና ስላለፈው ሕይወት ተጸጽተናል ሲል መስማት በጣም አስገራሚ የቀጣፊነት ባህሪን የሚያሳይ ሆኗል። የድርድር ደጅ መጽናትን አስመልክቶ በተነሳው ጥያቄ መሰረትም ከዚህ ቀደም ውይይት እንዲጀመር የአሜሪካ መንግስትን ጨምሮ ዓለም አቀፉ ማህበረሰብ ከአማራና አፋር ክልል እንዲወጡ ሲጠይቅ የነበረ መሆኑን አስታውሶ በአሁኑ ወቅትም ከእነዚህ ክልሎች መውጣታቸውንና የጻፉት ደብዳቤ ለሰላምና ለድርድር ዝግጁ ነን ብላችኋል። ይህንን አስመልክቶ ከጠቅላይ ሚኒስትር አብይ አህመድ ምላሽ አግኝተው እንደሆነ የቢቢሲ Focus on Africa ለጌታቸው ረዳ ጠይቆት እርሱም ሲመልስ ከፌዴራሉ መንግስት ምላሽ የለም በሚል አጭር ምላሽ ቅሌቱን ተናግሮ ይልቁንስ አሁንም በድሮን መቀሌንና የመቀሌ መግቢያ ቦታዎች ላይ ድሮን ጥቃቱ በርክቶ እየተሰማ ነው ካለ በኋላ በአፋጣኝ ድረሱልን አይነት ልመናውን ለላኪዎቹ ምዕራቢያን ኃይል አሰምቷል። ይህ ደግሞ በቀጥታ ጌታቸው ረዳ ስማቸውን አንስቶ የማይጠግባቸውን ጠቅላይ ሚኒስትር ዶክተር አብይ አህመድን ከአሸባሪና ወንበዴ ቡድን ጋር ምንም አይነት የጠረጴዛ ዙሪያ የሚል ወሬ አያስፈልግም የሚል አቋም እንዳላቸው ሳያስበው ጠቆም ያደረገባት ሀቅ ናት። ትዕቢት ማን ከእኔ በላይ ፈላጭ ቆራጭ ነን ባዮች ዛሬ ላይ እንደዚህ እንደተነፈሰ ፊኛ ኩም ብለው ማየቱ እጅግ አስገራሚ ሆኗል። በዚህ ላይ ይህን ያክል ካልናችሁ አሁን ደግሞ ሌላኛው መረጃችን እንለፍ። በኢትዮጵያ ቅርንጫፍ ያለው NED ለሲአይኤ ምኑ ነው ሲል ኤልስማን አባይ ያገኘውን ሚስጥራዊ ሰነድ እንደሚከተለው አስቀምጦታል። አሜሪካ ከሁለተኛው የዓለም ጦርነት በኋላ የውጭ ፖሊሲዋን በቀጥታ ጣልቃ ገብነት ማራመድ እንደማያዋጣ ከተጨባጭ ሁኔታዎች ተገነዘበች ይለናል። ይህንን ተከትሎም ዓለም አቀፍ መንግስታዊ ያልሆኑ ድርጅቶችን አቋቁማ በህዝብ ድምፅ የተሰጠውን ስልጣን እስከ መቀልበስ በዘለቀ መንግስት ግልበጣ ሀገራትን በተጽዕኖ ስር የማድረግ ስልት አስፈላጊ ነው አሉ። ለዚህም በሁለተኛው የዓለም ጦርነት የስትራቴጂክ አገልግሎት ተብሎ የሚጠራ ቢሮዋን በ1947 ላይ በሲአይኤ እንዲተካ አደረገች። ከጊዜ በኋላ በተለይም በ1960ዎቹ መገባደጃ ላይ የአሜሪካ NGOs ጣልቃ ለመግባት ከሲአይኤ የገንዘብ ድጋፍ እያገኙ እንደነበር ተጋለጠ። በዲሞክራሲያዊ መንገድ የተመረጠ መንግስትን ከስልጣን ማውረድ፣ አመፅ መቀስቀስና ድንበር ተሻጋሪ ኩባንያዎችን በመደገፍ አጀንዳቸውን መደገፍ የተጋለጡ ሴራዎች፣ ፈርጆች ነበሩ። ይህን ተከትሎ ሲአይኤ የውጭ አጀንዳውን ማስቀጠል እንዲችል ማሻሻያ ማድረግ ነበረበት። በዚህም ከአሜሪካ ዓለም አቀፍ ልማት ኤጀንሲ እንዲቋቋም ተወሰነ። 1983 ላይ አዲስ ድርጅት ተፈጠረና አሜሪካ ካዘዘችው ውጪ በራሴ መርህ እጓዛለሁ ለሚሉ መንግስታት ማፍረሻ የሚሆን አዲስ ድርጅት እውን አደረጉ። ስሙንም National Endowment for Democracy ሲሉ ጠሩት። የእንግሊዝኛ ስያሜው ደግሞ National Endowment for Democracy አሊያም በምህጻሩ NED የሚሰኝ ሆነ። የአሜሪካ ፕሬዝደንት በነበሩት ሮናልድ ሬገን ዘመነ ስልጣን የሶቪየትን ተጽዕኖ ለመቋቋም የተመሰረተው ይህ National Endowment for Democracy አሊያም NED ያሉት መንግስታዊ ያልሆነ ድርጅት በአሜሪካ መንግስት በሚመደብ በጀት የሚንቀሳቀስ ነው። የዚህን ድርጅት አጀንዳ ወደተፈለጉ አገራት ለማስገባት በጀት ተመድቦላቸው አስፈጻሚ ከሆኑ ድርጅቶች ውስጥም Institute for International Affair አሜሪካ ከምትከተለው ዲሞክራሲ በማስፈን ሽፋን አንዱ ጣልቃ መግቢያ ተቋም ነው። በተመሳሳይ ረድፍ ሌላም አለ። International Republican Institute ሌላኛው ነው። ዓለም አቀፍ የምርጫ ስርዓት ፋውንዴሽን ማለት ነው። ሌላኛው ደግሞ International Research and Exchange Board፣ Freedom House የተባሉ ተጠቃሽ ናቸው። የዓለም አቀፍ ጉዳዮች ብሔራዊ ዲሞክራሲ ተቋም የተሰኘው ደግሞ Institute for International Affair 97%ቱ በጀቱ በዩኤስኤድ በኩል ከአሜሪካ መንግስት ይቀርብለታል። ይህም ማለት በአሁኑ ሰዓት ዩኤስኤድ ዋና ዳይሬክተሯ ህወሓት አፍቃሪዋ ሳማንታ ፓወር የምትመራው ቡድን ማለት ነው። የመግቢያ ፈረሶቻቸው እነዚህ ናቸው። የመንግስት ለውጥ እስከ ማድረግ የሚዘልቀው ጣልቃ ገብነት በስራ ላይ ለማዋል አስፈጻሚዎቹ NGO አሊያም መንግስታዊ ያልሆኑ የእርዳታ ተቋማት ወደ ታላሚ ሀገራት የሚሰርጉበት ስልት ይመቻቻል። ቀዳሚዎቹ ደግሞ ሰብአዊ መብትና ዲሞክራሲን ማስፈን የሚሉ ሰበቦች ናቸው። በዚህ ጭንብል ተጀብነው ሀገር ውስጥ ካሉ የስልጣን ጥም ያንገበገባቸው ቡድኖችና ግለሰቦች ጋር ጥምረት ይፈጥራሉ። በመቀጠልም በሀገር ውስጥ ያሉ ቡድኖችን ፍላጎት በዓለም አቀፍ ደረጃ በማስተጋባት ማጉላት፣ በሀገር ውስጥ የተቃውሞ አጀንዳዎችን ፈጥረው መልሰው ያስተጋባሉ። መንግስታዊ ተቋማትና ሚዲያዎችን ታማኝነት ማሳጣት ዋነኛው አካሄዳቸው ነው። ጽንፈኛ ተቃዋሚዎች በነጻ ፕሬስ ሽፋን ዓላማቸውን የሚያራምዱ መጽሔቶችና ጋዜጦችን በማቋቋምና ከፍተኛ የበጀት ድጋፍ በማቅረብ ሲአይኤ እንዲወገድ የፈለገውን መንግስት የማጠልሸት ስራ ላይ ይሰማራሉ። ቅንጅትና ተከታታይነት ባለው መልኩ እንደ ፍርድ ቤት፣ ምርጫ ቦርድና መሰል ተቋማት ታማኝነትን የማሳጣት ዘመቻም ሌላኛው መገለጫቸው ነው። በተጨማሪም በጥላቻ የሚነዱ ሚዲያዎችን፣ አክቲቪስቶችና ጋዜጠኞችን እንደ ነፃና ገለልተኛ እንዲሁም እውነትን ዘጋቢ አስመስሎ መሳል፣ እንደ ጤነኛ የመረጃ ምንጭ በማድረግ በዋቢነት እንዲጠቀሙ ዓለም አቀፍ ሚዲያዎቻቸው ላይ ዘገባዎችን ማቅረብ፣ አገራዊ አንድነት ላይ የሚሰሩ ሚዲያዎችን፣ አንቂዎችና ጋዜጠኞችን ማጣጣልና እድልን መንፈግ ሌላኛው ዘዴያቸው መሆኑ ተጠቁሟል። በተመሳሳይም የዲጂታል ኩባንያዎችን አሰራር በመጠምዘዝ ከነሱ ተጻራሪ የሚገኙ የዲጂታል ይዘቶችን ተደራሽነት መገደብ፣ መዝጋት፣ ማስጠንቀቂያ ማብዛት ተጠቃሽ ናቸው። ማህበራትን ማደራጀት፣ ለማስፈጸሚያነት የሚያገለግሉ የጋዜጠኞችን ማህበርና መሰሎችን ማቋቋም እንዲሁም የተግባራቸው አካል ናቸው። ይህ ኔድ የተሰኘው በተለያዩ ሀገራት አሜሪካና አጋሮቿ ሰብአዊ መብት ማስከበርና ዴሞክራሲን ማስፋፋት በሚል ሽፋን በተለይም በምስራቅ አውሮፓና ደቡብ አሜሪካ ሀገራት ውስጥ ምርጫን በማስታከክ የመንግስት ለውጥ እንዲካሄድ ሞክረዋል፣ አድርገዋልም። እንደ አውሮፓውያኑ በ2004 በዩክሬን በተካሄደው የመንግስት ግልበጣ አመፅ ብሔራዊ Endowment ለዴሞክራሲ አሊያም National Endowment for Democracy የተሰኘው ኔድ እጅ እንዳለበት በማስረጃዎች ተረጋግጦበታል። ለዩክሬኑ ብጥብጥ ደግሞ 65 ሚሊዮን ዶላር የሚደርስ ገንዘብን ፈንድ ማድረጉም በዚሁ ሰነድ ላይ ይፋ ወጥቷል። ሀያሏ ቻይና ሳትቀር ይህ ሴራ ተሞክሮባት ነበር። በዚህም ዢንጂያንግ፣ ቲቤት፣ ታይዋንና ሆንግ ኮንግ በሰብአዊ መብት ሰበብ እነዚህ መንግስታዊ ያልሆኑ ድርጅቶች የቻይናን ገጽታ የሚያበላሹ ሪፖርቶችን እንዲያዘጋጁና ለዓለም አቀፉ ማህበረሰብ እንዲያደርሱ ሆኗል። በፈረንጆቹ 2018 ላይ ይኸው ኔድ የተሰኘው ተቋም ምስራቅ ቱርኪስታን ተብሎ ከሚጠራው ዚንጂያንግ ጋር ለተለያዩ ፕሮጀክቶች 670 ሺህ ዶላር ሰጥቶታል። ከገንዘቡ ውስጥ ከግማሽ በላይ የሚሆነውን World Uyghur Congress ለተባለው ግንባር ነው። ኔድ በዚህ ዓመት የሰብአዊ መብት ተሟጋች ሲል ለጠራቸው ቡድኖችም 4.75 ሚሊዮን ዶላር አቅርቧል። በተጨማሪም በስደት የሚገኙና የተገንጣይነት ዝንባሌ ያላቸው የቻይና አካል ቲቤታዊ ህትመቶችና የራዲዮ ፕሮግራሞች ስፖንሰር አድርጓል። ይህም የሰብአዊ መብት ረገጣ እያሉ እንዲዘግቡና አዳዲስ የመገንጠል አራማጅ ግንባሮችን እንዲያበራክቱ ለማድረግም ሞክሯል። ለዚህ ዓላማ በ2018 ብቻ 630 ሺህ ዶላር ሰጥቶታል። የሆንግ ኮንግ የዜና ማሰራጫ ደግሞ ኔድ ከ2014 ወዲህ በሆንግ ኮንግ የሚረጨው ገንዘብ ጨምሯል ሲል ነው የዘገበው። ከ1990 እስከ 2018 ውስጥም 1.8 ሚሊዮን ዶላር አውጥቷል። ኔድ ራሱ ባወጣው መረጃ መሰረት ደግሞ ከ2016 እስከ 2018 ለሆንግ ኮንግ ንቅናቄዎች 1.16 ሚሊዮን ዶላር በላይ ወጪ አድርጓል። አሜሪካ በተቀናቃኟ ቻይና ላይ ይህን ያክል ሙከራ አድርጋለች። ለሩሲያ የታቀደው ይህ ተቋም አሁን ላይ በአፍሪካ ሀገራት እያናወጠም ይገኛል። ወደኛ ስንመልሰው ይህ አሳፋሪ ሴራ በገለልተኛ የጥናት ተቋም የተጋለጠባቸው አጋጣሚዎችም ነበሩ። ለአብነትም የጀርመኑ ዜና መጽሔት ዴር ስፔገል በሰኔ 2008 ባወጣው ዘገባው ወጣት ምሁራንን በማነሳሳት የመንግስት ግልበጣን ያበረታታል ሲል አስቀምጦታል። ጋዜጠኛ ማክስ 2018 ባወጣው ሪፖርቱ ደግሞ በዩኤስኤድ እና ኔድ የሚደገፉ NGO በሌሎች ሀገራት ምርጫዎች ላይ የሚያሴሩ የጣልቃ ገብነት ማሽኖች በማለት ነበር የገለጻቸው። ባሳለፍነው ሳምንት መጨረሻ ደግሞ በኢትዮጵያ አንድ ነገር ተከስቷል። እርሱንም ፋና ብሮድካስቲንግ ኮርፖሬት ባወጣው መረጃ መሰረት በኢትዮጵያ ሆኖ ሲሰራ የነበረ በድረገጽ ላይ የተቋቋመ አንድ የሚዲያ ተቋም ከ67 ሺህ በላይ ዶላርን ከአሜሪካ የእርዳታ ድርጅት ተለግሶት በኢትዮጵያ ላይ የተሳሳቱ መረጃዎችን ሲያወጣ መቆየቱን ይፋ አድርጓል። ይህም ተቋም አዲስ ስታንዳርድ መሆኑን አሳውቋል። አዲስ ስታንዳርድ በመባል የሚታወቀው የኦንላይን መጽሔት በዲሞክራሲ ማስፋፋት ስም በሀገራት የውስጥ ፖለቲካ በመግባት ከሚፈተፍተው የአሜሪካ Endowment for Democracy ከተባለ ዩናይትድ ስቴትስ መንግስት ተቋም ቀጥታ የገንዘብ ድጋፍ እንደሚደረግለት የፋና ምንጭ ጠቁመውኛል ብሏል። ፋና በዚሁ ዘገባው ላይ መረጃው እንደሚያመላክተው ከሆነ አዲስ ስታንዳርድ የኦንላይን መጽሔት በፈረንጆቹ 2019 ላይ ብቻ 75,990 የአሜሪካ ዶላር ከዚህ ድርጅት ተቀብሏል። ይህንንም ገንዘብ በድርጅቱ በኩል የአሜሪካ የውጭ ጉዳይ መስሪያ ቤት ሲሰጥ መቆየቱን መረጃው ይመለከታል። የአሜሪካ ሌላኛው የሲአይኤ ተቋም እንግዲህ በኢትዮጵያ ላይ ይህን እየሰራ ነው። አሁን የተያዘው አዲስ ስታንዳርድ ብቻ ነው። ስንቶች አሉ የሚለውን ግን ቤት ይቁጠራቸው። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።